ኢትዮጵያ የመድኃኒት ክምችትና ስርጭትን በቴክኖሎጂ በማዘመን እመርታዊ ለውጥ አምጥታለች ሲሉ የግሎባል ፈንድ ዋና ዳይሬክተር ፒተር ሳንድ ገለጹ። የግሎባል ፈንድ ዋና ዳይሬክተር ፒተር ሳንድስ የኢትዮጵያ የመድኃኒት አቅራቢ አገልግሎትን፣ የመድኃኒት የማከማቻ ስፍራዎችና የስርጭት ሂደትን ተዘዋውረው ጎብኝተዋል። ካሳው መንጌ።
ፒተር ሳንድስ በጉብኝታቸው ወቅት ኢትዮጵያና ግሎባል ፈንድ በጤናው ዘርፍ በትብብር መስራት ከጀመሩ በርካታ ዓመታትን አስቆጥረዋል ብለዋል። ትብብራቸውም በተለይ የቲቢ፣ የኤችአይቪ፣ የወባና ሌሎች በሽታዎችን መቆጣጠሪያ መድኃኒቶችና ክትባቶችን አቅርቦት ላይ ያተኮረ መሆኑን ተናግረዋል። ከቅርብ ጊዜ ወዲህ ደግሞ የጤና ዘርፍ የቴክኖሎጂ ሽግግር ላይ ትብብር መጀመራቸውን ገልጸው ግሎባል ፈንድ የፋይናንስና የቴክኒክ ድጋፍ እያደረገ እንደሚገኝም ጠቅሰዋል። ኢትዮጵያ እያገኘች ያለውን ድጋፍ ለታለመለት ዓላማ በመዋል ከፍተኛ ውጤት ማምጣቷንም በምልከታ ማረጋገጣቸውን ገልጸዋል። በተለይም ደግሞ የመድኃኒት ክምችትና ስርጭትን በቴክኖሎጂ በማዘመን እምርታዊ ለውጥ ማምጣቷን ነው ያነሱት። በመሆኑም ግሎባል ፈንድ በቀጣይ ለኢትዮጵያ የጤና ስርዓት መጠናከር እያደረገ ያለውን ድጋፍ አጠናክሮ ይቀጥላል ብለዋል።
We will continue to work.
ከኢትዮጵያ መድኃኒት አቅርቦትም ሆነ ከጤና ሚኒስቴር ጋር በጤናው ዘርፍ ያለንን ትብብር አጠናክረን እንቀጥላለን። ግሎባል ፈንድና ኢትዮጵያ የረዥም ዘመን የአጋርነት ታሪክ ነው ያላቸው። በቀጣይም ይህን አጋርነት አጠናክረን የምንቀጥል መሆኑን ላረጋግጥ እወዳለሁ።
የጤና ሚኒስትር ዴኤታ ፍሬሕይወት አበበ በበኩላቸው ግሎባል ፈንድ ባደረገው የገንዘብና የቴክኒክ ድጋፍ የመድኃኒት አገልግሎትን የሚያዘምን ዲጂታል ስርዓት መዘርጋቱን አንስተዋል። በዚህም በሀገር አቀፍ ደረጃ ዘመናዊና ቀልጣፋ የመድኃኒት አቅርቦትና ስርጭት ስርዓት መገንባቱን አንስተዋል።
Digital system ኡን technically ም financially ም ድጋፍ ያደርጋሉና ድጋፋቸው ዘርፈ ብዙ ነው። ድጋፋቸው የእኛን ጉድለት የእኛን ክፍተት ሊሞላ በሚችል አግባብ ነው እኛም የምናቀርበው። እነሱም እሱን አይቶ ነው የሚደግፉት። አሁን ትልቁ ነገር የሰጡት ድጋፍ ተጠቅመን ያመጣነው ለውጥ ነው እያሳየን ያለ ነውና እነሱም appreciate አድርጎ ድጋፉን እየቀጠሉ ያሉት በሚሰጧት ድጋፍ የምናሳያት ለውጥ ትልቅ ስለሆነች ነው። ቀጣይም ለመደገፍ ፈቃደኛ ሆነው የወጡበት ቀን እንደሆነ ነው እንግዲህ ዛሬ ያገኘነው ማለት ነው።